የ Presence of God International ቤተ ክርስቲያን በካናዳ ቶሮንቶ ልዩ የሆነ የወንጌል ስርጭት ኮንፈረንስ አድርጋለች። በዚህ ኮንፈረንስ ላይ በዓለማችን የተለያየ ክፍል የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና እንዲሁም የውጭ አገር ዜጎች በመገኘት የእግዚአብሔርን በረከት ተካፍለዋል። በፕሮግራሙ ላይ ሰዎች ወደ እግዚአብሔር መንግሥት ተጨምረዋል፣ ከአጋንንት እስራት ተፈተዋል፣ ከበሽታቸው ተፈውሰዋል። ለመሆኑ በኮንፈረንሱ ላይ የተገኙት ታዳሚዎች ስለ አገልግሎቱ ምን ብለዋል?
ስሜ ፓስተር ጳውሎስ በርሀ እባላለሁ። ካብ ራሕቦት Inner Healing Ministry ኣብ ቶሮንቶ ኣብዛ ዓድና 10 ዓመት ጸኒሐ ኣለኹ። ኣምላኽ ይመስገን ንነቢይ ሱራፌል ብጣዕሚ ፈትዎ። ኣብ 2016 ኣዋሳ ከይደ ተኻፊለ ነይረ። ኣብዚ ብምምፅኡ ከዓ ብጣዕሚ ሕጉስ እየ። ንኣገልግሎቱ ንጸግኡ የቐበሎ ማለት እዩ። እግዚኣብሔር ይባረኽ። ብዙሕ ናይ እግዚኣብሔር ነገር ብኡ ክስራሕ ሪአ ኣለኹ። ኣብ ኢትዮጵያ ኣብ ዝኸድ ኩሉ ብዙሕ ናይ ኣምላኽ ነገር ሪአ ኣለኹ። ኣብዚ ድማ ብዕፅፊ ኮይኑ ረኺበ ኣለኹ። ክብርና ኣምላኽ። ስለዚ ኣይ የቐበሎ፣ I respect his grace። ብጣዕሚ ይሕጎስ። ከም ናይ ኣምላኽ ሰብ መጠን ኣኽብሮ። Humble person ኮይኑ ከዓ ረኺበ። ክብርና ኣምላኽ ይኹን። ብጣዕሚ humble person፣ ክብሪ ሰብ ዘለዎ ኮይኑ ረኺበ። ክብርና ኣምላኽ። By the way ኣምላኽ ይባርኩም፣ ዕዮኹም እግዚኣብሔር ይባርኽ። I'm very happy ከምዚ ኢሉ ሱራፌል ናብ ዓድና መፂኡ ከገልግለና ምፍቃዱ ብጣዕሚ ንኣምላኽ ኣመስግኖ። ሚኒስትሩ እናዓበየ ይኺድ። ኣነ ሓደ ካብቶም ናይ Presence TV ተኸታታሊ እየ። ስለዚ ክብርና ኣምላኽ።
ስሜ ሳምሶን ረዝጌር እባላለሁ። የመጣሁበት ቦታ ከካልጋሪ ነው የመጣሁት። በዚህ በነበረ በፕሮግራም በጣም ተባርኬያለሁ። መጀመሪያ እኔ የራሴ ጥያቄ ብዙ ጥያቄ ተመልሶልኛል። እግዚአብሔር ተናግሮኝ ነው የመጣሁት ወደዚህ። እግዚአብሔር ተናግሮኝ ሲመጣ ደግሞ እግዚአብሔር ሁሉን የተናገረኝ ደግሞ ሁሉ ፈጽሞልኛል። ሌላ ደግሞ ያየሁት ነገር ብዙ ሰዎች ከመንፈሳዊ እስራት ተፈታሉ። ብዙ ሰዎች በስጋ የነበራቸው ደዌ ብዙ ተፈቱ። የሚመጣ የነበረ መልእክት በጣም accurate የሆነ መልእክት ነው። አንዳንድ ሰዎች የማያውቃቸው ሰዎች የመጣቸው መልእክት ትክክለኛ የሆነ መልእክት ነው። ለዚህ ሁሉ ከእግዚአብሔር የሆነ ከእግዚአብሔር መንፈስ ለሚናገር የነበረ በወንድማችን በሱራፌል አድርጎ የእግዚአብሔር መንፈስ ነው የሚናገረው የነበረ። ስለዚህ በጣም ተደስቻለሁ፣ በጣም ተባርኬያለሁ። ነቢይ ሱራፌልን በጣም በጣም ከልቤ ነው የምወደው፣ ከልቤ ነው የሚያፈቅረው። ምክንያቱ ትክክለኛ የእግዚአብሔር መንፈስ ያለው ትክክለኛ ከእግዚአብሔር ተቀብሎ የሚናገር ሰው ነው። ከሱ በላይ ደግሞ character ኡን ሳየው ያለው ትህትና ሳየው እኔም እንዳው ማለት ሁል ጊዜ እግዚአብሔር የምጠይቀው እንደዚህ አይነት ቅብአት ካገኘሁት እንደዚህ አይነት ትህትና እግዚአብሔር ልሰጠኝ ብዬ ነው በጣም ሁል ጊዜ በእግዚአብሔር ፊት የምጠይቀው ማለት ነው። ስለዚህ አነጋገሩና ትህትናው ደግሞ ካለው የእግዚአብሔር ጸጋ character ኡን ስታየው በጣም የበለጠ character ነው ያለው። ስለዚህ በጣም ነው የምወደው። መውደድ ብቻ ሳይሆን ደግሞ በእግዚአብሔር መንፈስ በእግዚአብሔር ቃል አሁን ነቢያቶች በእግዚአብሔር ቃል ሲመረምረው በጣም የሚቀበለው ነቢይ ነው። ምክንያቱም የእግዚአብሔር ቃል ነቢይ ምን እንደሆነ እንዳለበት ይናገራልና ስለዚህ ነቢይነቱ ሙሉ በሙሉ ነው የምቀበለው። በእግዚአብሔር ቃል መሰረት በጣም እቀበለዋለሁ። ከጠበቅኩት በላይ ነው የሆነብኝ። ምክንያቱ እኔ አንዴ እንኳን ሊያገኘው ብዬ አላሰብኩትም። ግን አሁን በነበርኩበት በዚህ 4 ቀን ቆይቻለሁ። አራቱን ቀን አግኝቼዋለሁ። አራቱን ቀን ሰው ሁሉ የሄደ ስጸልይ እኔም በጣም የገረመኝ የሰው ልጅ እንደዚህ አይነት ጥንካሬ እንደዚህ አይነት ማለት ለኔ ይከብደኛል። አንድ ሰው 8 ሰዓት ሳላቋርጥ ሲጸልይ ደግሞ በሄደበት ቦታ እንዲያም ከኔ ጋር የመጡ ሰዎች ያናገራቸው ነበሩ። እንዴት ነው 8 ሰዓት ምናምን የቆየ ደግሞ normally physically fast ይሄዳል? በጣም ይገርመኛል ነበር። ስለዚህ በጣም ነው የገረመኝ። በጣም በዚህ ነገር በጣም ደስ ብሎኛል።
ስሜ ዮርዳኖስ ዘካሪያስ እባላለሁ። ከቶሮንቶ ነው የመጣሁት። በጣም ነው የማምነው። እሱ የእግዚአብሔር ሰው ነው ሱራፌል። በጣም ካየሁትም የሆነ አንጻር አሁን እዚህ መጥቶም እያገለገለን ያለው በእውነት የእግዚአብሔር ሰው ነው። ለሰዎች ያለው ፍቅር፣ ለሕዝቡ ያለው ፍቅር፣ ለእግዚአብሔር ሰዎች ያለው ፍቅር በጣም አይቻለሁ እና በተለይ ደግሞ ቅዳሜ ላይ እዚህ ሲያገለግል በጣም ነው እያለቀስኩ ነበር ምሰማው። በጣም ነው እግዚአብሔርን ያመሰገንኩት። በእውነት ሱራፌል ልለው ሁሉ ፈልጋለሁ። በጣም እግዚአብሔርን አከበርክ። በጸጋው ብቻ፣ በሱ ያለው ጸጋ ብቻ ሳይሆን በአካሄዱ እግዚአብሔርን አክብሮታል። እዚህ መጥቶ ቶሮንቶ ሲያገለግል በቅዳሜ ላይ ያየሁት በጣም ትሁት ሰው እንደሆነና እያንዳንዱ ምስክርነት እንኳን ለእግዚአብሔር ክብር እየሰጠ ነበረ። ሰዎቹንም ራሱ የእግዚአብሔርን ነገር እንዲመሰክሩ ያደርግ ነበረ። እግዚአብሔር ነው ፈዋሹ እኔ አይደለሁም በማለት ሰዎችን ለራሱ እውቀትን እየሰጠ ነበረ። ለእግዚአብሔር ክብር እያንዳንዱ ለእግዚአብሔር ክብር እንዲሆን በጣም እንትን ያደርግ ነበርና በጣም ነው ደስ ያለኝ በሱና ልቤ ደስ ይለዋል እና የእግዚአብሔር ሰው ነው በጣም።
አቤኔዘር እባላለሁ። ከቶሮንቶ ነው የመጣሁት እና በዚህ በነቢዩ ሱራፌል አገልግሎት ላይ ብዙ ነገሮችን እግዚአብሔር ድንቅና ተአምርን ሲያደርግ አይተናል። ከአጋንንት አሰራር ብዙ ሰዎች ሲወጡ አይተናል። በሽተኞች ሲፈወሱ፣ ሽባዎች ሲተረተሩ አይተናል። እግዚአብሔር መልካምን ነገር አድርጓል እና እኔም ደግሞ personally በዚህ ያገኘሁት የትንቢታዊ ቃላቶችና በብዙ ጊዜ የተነገረብኝ ቃል እና የልቤን መሻቴን ሁሉ እግዚአብሔር በባሪያ ውስጥ ተናግሮ አስደንግጦኛል፣ አስገርሞኛል እና በጣም ተባርኬበታለሁ። ጌታ ኢየሱስ ዘመኑን አብዝቶ ይባርከው፣ አገልግሎትንም ታሪኩንም ሁሉ አብዝቶ ይባርክለት። እንግዲህ ያው ቅዳሜ ዕለት በነበርኩበት ፕሮግራም እኔም ብዙ ሰዎች ወደ ጌታ ሲመጡ አይቻለሁ። ከ85 በላይ የሆኑ ብዙ ሰዎች ወደ ጌታ ሲመጡ፣ ጥቁሮች፣ ነጮች ጌታን ሲቀበሉ አይቻለሁ። እንቆቅልሻቸው ሲፈታ፣ ቋጠራቸው ሲፈታ አይቻለሁ እና ከቀንበርም ሁሉ ጌታ ሲታደጋቸው አይቻለሁ እና በጣም የሚገርምና ደስ የሚል ጊዜ ነበረ። እግዚአብሔር እናመሰግናለሁ።
ስሜ ገነት ይባላል። ቶሮንቶ ካናዳ ነው የምኖረው። በሱራፌል አገልግሎት በጣም ተጠቃሚ ነኝ። ወደ ከተማችን ከመጣ ጊዜ ጀምሮ የእግዚአብሔርን ክንድና ስራ ተመልክቻለሁ። ሰዎች ሲድኑ ከጨለማ ከእስራት ወደ መዳን ወደ ሕይወት ሲመጡ አይቻለሁኝ። ሰዎች ሲፈወሱ አይቻለሁኝ። የእግዚአብሔር ስራ በከተማችን በድንቅና በታምራት ሲሰራ witness ሆኛለሁኝ እና እግዚአብሔርን ስለሱ አመሰግናለሁ። ነቢይ ሱራፌልን በጣም ነው የምወደው። በአገልግሎቱ ተጠቃሚ ነኝ። ብዙ ጊዜ በዩቲዩብ አየዋለሁኝ። በሱ አገልግሎት ብዙዎች ሲድኑ፣ ሲጽናኑ፣ ሲፈወሱ ከድቅድቅ ጨለማ ወደሚደነቅ ብርሃን ሲመጡ አይቻለሁኝ። በሱ ውስጥ ያለው መንፈስ እኔ ውስጥ ካለው ከእግዚአብሔር መንፈስ ጋራ ተስማሚና የእሱን ደግሞ አገልግሎት support የማደርግ ሰው ነኝ። እግዚአብሔር በዛ ተናግሮናል፣ ጎብኝቶናል፣ ለጥያቄያችን መልስን ሰጥቶናል። የታመሙ ሲድኑ አይቻለሁኝ። ብዙን ሰማ ነበር በዩቲዩብ እና አሁን ግን እኔ ራሴ ምስክር ሆኛለሁ እና እግዚአብሔርን ስለሱ አመሰግናለሁ። ሌላው ሁሉም ነጻነት ተሰምቶት የኦርቶዶክስ እምነት ቢሆን የሙስሊም ቢሆን እምነትን ሳይሆን የሱራፌል አገልግሎት ዋናው focus ኡ በዮሐንስ 3:16 ላይ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የሚለው በቃ ወንጌልን ይናገራል፣ እውነትን ይናገራል። ከክርስቶስ በቀር ወደ አብ የሚያደርስ መንገድ እንደሌለ ወንጌሉን ጥርት አድርጎ ስለሚናገር ሰዎች ንስሐ ገብተው ወደ እግዚአብሔር መንግስት እንዲመለሱ እድልን የሚሰጥ አገልግሎት ነውና እግዚአብሔር ይባርከው። በጣም ነው የምወደው፣ በጣም ነው የማከብረው። ከኛ በእድሜ በጣም ትንሽ ነው፣ ግን የሚሰራው ስራ እጅግ በጣም የሚያስደንቅ ነው እና እግዚአብሔር ይባርከው፣ ቤተሰቡን ይባርክ፣ ልጆቹን ይባርክ፣ ባለቤቱን ይባርክ፣ አብረውት የሚያገለግሉትን ሁሉ እግዚአብሔር ይባርካቸው። የበረከቱ ተካፋይ ነኝ። ሰዎችንም encourage አደርጋለሁ ministry ውን እንዲደግፉ እንዲሁም ደግሞ መጥተው የእግዚአብሔርን ድንቅ ስራ እንዲመለከቱ እግዚአብሔር ይባርከው።
ስሜ ድንቅነሽ በለው ይባላለሁ። የሚኖረው እዚህ ቶሮንቶ ነው። በቅዳሜ ፕሮግራም ላይ እግዚአብሔር ድንቅ ስራ ሲሰራ አይቻለሁ። በዚህ ብላቴና በነቢዩ ሱራፌል እግዚአብሔር ታምራትን እንደሰራ አይቻለሁ እና አሁንም ደግሞ በሚቀጥለው እግዚአብሔር አምላክ ኃይሉን ሞልቶት እግዚአብሔር አምላክ እንደ ንስር በታላቅ ክብር ከፍታ ላይ እንደሚያቆመውና በደረቅ ባህር ላይ እንደሚያሻግረው ጌታ ቁርጭምጭሚቱን እንደሚያጸና ወገቡንም እግዚአብሔር አምላክ በኃይል እንዳስታጠቀው እግዚአብሔር ተናገረኝ እና ስለዚህ ሙሴ ከየዋህነቱና ከደግነቱ የተነሳ እኔን ከሕይወት መዝገብ ደምስሰኝ፣ ሕዝብ ግን አይደምሰስ ብሎ እንዳለ ይህንን ብላቴና እግዚአብሔር አምላክ በድንቅ ሁኔታ ቀብቶታል። የሙሴን ልቡ ቅንነት ስለሆነ፣ ቅን ስለሆነ፣ ታማኝም ስለሆነ ታማኝ ባሪያዬ ነህ ብሎታል። እና ስለዚህ እግዚአብሔርን አመሰግናለሁ። እግዚአብሔር ስሙ ይባረክ። ገናም ደግሞ በኃይል እንደሚሰራ፣ ምስጢርን እንደሚያይ፣ ከዚህ የበለጠ ምስጢራትን እግዚአብሔር እንደሚገልጽለት፣ ከፊት ፊቱ እንደሚራመድ፣ ጌታ እንደሚሄድ፣ እየመራው እንደሚሄድ እግዚአብሔር ተናገረኝ። ክብር ለስሙ ይሁን። የዘላለም አምላክ እግዚአብሔር አምላክ ይባርክህ። ዘመን የተባረከ ይሁን። አገልግሎት ከዚህ የበለጠ የተባረከ ይሁን። የእስራኤል አምላክ እግዚአብሔር ቀድሞ ካንተ ፊት ይውጣ። እግዚአብሔር አምላኬና መድኃኒቴ ሆይ አሁንም ባርከው፣ ዘሩን ባርከው፣ ትዳሩን ባርከው፣ ልጆቹን ባርከው፣ አገልግሎቱን ሁሉ ከዚህ የበለጠ ባርከው። እግዚአብሔር አምላኬና መድኃኒቴ ሆይ አንተ ታማኝ አምላክ ነህና በታማኝነት ስለምትመራው እግዚአብሔር አመሰግንሃለሁ። ክብር ለዘላለም ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
ስሜ ማህሌት ጥላሁን እባላለሁ። ነብይ ሱራፊል ላይ እግዚአብሔር የተጠቀመበትን እና ብዙ ተአምራትን የተፈጠረበትን ነገሮች አይቻለሁ። ለእኔም ለልጆቼም ደግሞ የመዳን ቀን ነበረ እና በእውነት እስከዛሬ በዩቱብ ላይ ነበረ መከታተለው። በዩቱብ ላይ እከታተል ነበር። እግዚአብሔር እድሉን ሰጥቶኝ የበለጠ ደግሞ በአይኔ በማየቴ በጣም የፈውስን ጊዜ ተደስቻለሁ። እግዚአብሔር ድንቅ ስራን አድርጓል። አሁንም ይሄን ነብይ አብዝቶ እንዲባርከው፣ ለትንሹም ለትልቁም በረከት እንዲሆን። ፕሮግራሙን ከ11 ሰዓት እስከ ማታው 11 ሰዓት ተኩል ነው የቆየ ነው። በጣም በቃ ብዙ በረከትን ያየሁት ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ሳይ። በዌልቸር የሚሄዱት ዌልቸራቸውን ጥለው ሲሄዱ አይቻለሁኝ። አጋንንት የተለያየ መንፈስ ሲወጣ ምን ያህል ሕዝብ በብዙ ስራት ውስጥ እንደነበረ አይቼ ከዛ ነፃ በመውጣታቸው በጣም ተደስቼ ነው የሄድኩት እና እግዚአብሔር ላደረገልን ነገር ሁሉ ስሙ ከፍ ከፍ ይበል። ይህንን ነቢይ ደግሞ እግዚአብሔር አብዝቶ ይባርከው። የእሱን ቅባት ለልጆቻችን ለሌላው ትውልድ እግዚአብሔር ደግሞ ያስተላልፍልን። ሌላው ደግሞ ምንድነው፣ ብዙ የውጭ ሀገር ዜጎች ጌታን ተቀብለው ብዙ ፈውስን አግኝተው ብዙ በእነሱ ላይ ጌታ ብዙ ተአምራትን አድርጎ አይቼ በጣም ተደስቻለሁ። ወደ 83 ሰው ጌታን ተቀብሏል። ከነኛ ውስጥ የውጭ ሀገርም ዜጎች ነበሩባቸው። በይበልጥ በአገልግሎቱ ላይ በጣም ያስደነቀኝ ነገር ደግሞ ያ ነው፣ ያ part ነው። ጌታን ተቀብለው ተአምራትን ፈውስን አግኝተው ነው የሄዱት።
ስመይ ትርሓስ ኪዳነ ዝበሃል፣ ካብ ጓልፍ ኦንታሪዮ እየ መፅአ። ናብዚ ብነቢ ሱራፌኤል ዝግበር ፕሮግራም ክካፈል ኢለ እየ መፅአ። ኣብዚ ዝረኣኽዎ ተኣዝዩ ዘሐጉስ፣ ማለት መንፈስ ኣምላኽ ዘለዎ ፅቡቕ ፕሮግራም ከም ዝነበረ ዛረብ። እቲ ዘሐጉስ ብዙሓት ነፍሳት ክድሕኑ ርኤ፣ ናብ ጎይታ ክመፁ፣ ብዙሓት ሕሙማት ክፍወሱ ርኤ፣ ብዙሕ ቋፀሮታት ክፍታሕ ከሎ ርኤ፣ ብዙሓት ካብ ማእሰርቲ ክፍትሑ ርኤ። እቲ ዝዓበየ ድማ ዝተፈላለየ ቋንቋ ዝዛረቡ ቤተ ክርስቲያናት ሓቢሮም ከምልኹ፣ ንኣምላኽ ከመስግኑ፣ ብሓንሳብ ሓቢሮም ከገልግሉ ክርኢ ከለኹ ብጣዕሚ ደስ ኢሉኒ። መንፈስ ኣምላኽ ተዘየሕቢርዎ ሰብ ድማ ብኸምኡ ክሓብር ከም ዘይክእል ርኤ። ስለዚ ብጣዕሚ መንፈስ ኣምላኽ ዘለዎ ኣገልግሎት ከም ዝኾነ ርኤ። ነቢ ሱራፌኤል ድማ ከምቲ እግዚኣብሄር ኣብ ልቡ ዘቐመጠሉ ነዚ ህዝቢ እዝን ነዚ ምድሪ እዝን ዝኸውን መልእኽቲ ኣገልግሎት ብምግባሩ ኣዚና ሕጉሳት ኢና። እግዚኣብሄር መመሊሱ ጸጋ የብዝሓሉ፣ መመሊሱ ይወስኸሉ። ከምኡ ንኩሉ ህዝቢ ንምፍታሕ ክኸውን እግዚኣብሄር መመሊሱ ክባርኾ ይጽሊ። ንሕና ድማ ካብቲ ቅብኣቱ ክሓልፎ ንኩሉ ነዚ ዘሎ ክርስትያን ይምነ ማለት እዩ። ንጎይታ ኣዝየ ዘመስግኖ። ክብሪ ንኣምላኽ።
My name is Betty, and I'm from Toronto. And Really blessed to have Prophet Surafel come from Ethiopia to Toronto. I've seen different miracles. I've seen people that have been saved, and it was just a blessing to have Prophet Surafel come. And I've also seen some of my family members that were saved, so it was really good to see. There's a couple of things that intrigued me throughout this conference. One of them is seeing the youth group being hungry for God, and I love that because we're the next generation. So that's one of the things that intrigued me, and Prophet Surafel was praying for us, and I was really happy about that, and how the next future generation will be soul savers for the people that are not saved. So that's one of the things that intrigued me. Another thing that intrigued me is just knowing that God is just using him mightily in different places and just touching people's heart. And I'm just really happy that people were saved here in Toronto and people from other places as well.
የእግዚአብሔር ሰው ነቢይ ሱራፌል ደምሴ እግዚአብሔር በውስጡ እንዳስቀመጠው የተለያዩ ኮንፈረንሶችን በሀገር ውስጥና ከሀገር ውጭ በቀጣይነት የሚያደርግ ይሆናል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ማርቆስ 16:15።